እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ታብሌት ነው። ከ75 ነጥብ በላይ የመጣ ደግሞ አስቤዛ ተሸምቶለት ነው ወደ ታብሌቱ የሚሄደው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ማንም ያልነካው ታብሌት ዓለምን በስ እያደረጋችሁ የፈለጋችሁትን የምትጽፉበት፣ የቤት ስራ የምትሰሩበት፣ ፊልም የምታዩበት፣ ሙዚቃ፣ መዝሙር የምትኮመኩሙበት፣ ያሻችሁ ቦታ ይዛችሁት የምትሄዱት ባለ ንብረት ነው የምትሆኑት። እዚህ ስትመጡ ባለ ንብረት ነው የምትሆኑት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የታዳጊዎች ነው። አካር እና ሼፍ ማሞ ቤተሰቦች ናቸው የሚጫወቱት። ሄሮን ትመጣለች፣ አቤኔዘር ይመጣል። ጥያቄውን ከማን እንደምንጀምር 1,000 ብር አግኝተው ነው የሚጀምሩት። 1,000 ብር አግኝተው ነው ጥያቄውን የሚጀምሩት። ሄሮን እንኳን ደህና መጣችሁ። አቤኔዘር እንኳን ደህና መጣ። ለውሃ ማጠራቀሚያነት የሚያገለግል ነገር ጥቀስ። አቤኔዘር።
ጀሪካን።
ጀሪካን። ጀሪካን ስንተኛ መልስ ነው?
ሶስት።
ሶስተኛው። ሄሮን።
ሮቶ።
ሮቶ ስንተኛው ነው?
አራት።
አራተኛው። ሶስተኛው መልስ ነው። ለውሃ ማጠራቀሚያነት የሚያገለግል ሁለቱ አልተመለሰም። አንደኛው በርሜል፣ ሁለተኛው ባልዲ። ባልዲ ባልዲ ባልዲ። እንኳን ደህና መጣችሁ የአከር ቤተሰቦች።
እንኳን ደህና ቆዩ።
አቤኔዘር፣ አማኑኤል፣ ሮቤል እና ካሊብ ታዩኛል። አቤኔዘር እነማን ናችሁ እናንተ?
ጓደኛማቾች ነን።
ጓደኛማቾች ነው። ምን ስንት ክፍል ነህ?
ስድስት።
ስድስት። ስንት ዓመት ነው?
12።
12። መጨረሻው 12።
12።
እርግጡን በልና ተናገር።
12።
12። ምንድን ነው የምትወደው ትምህርት?
ሂሳብ።
ሂሳብ። ወደፊት ምንድን ነው መሆን የምትፈልገው?
ፓይለት።
ለምንድን ነው?
ያ ከልጅነቴ ጀምሮ ያ አውሮፕላን በጣም ነው የምወደው። እናም ሰዎች ሀገር ውስጥ መታከም ሳይችሉ ሲቀሩ ወደ ውጭ ይታከሙ ይባል ነበር። እናም ለእሱና ኳስ ስለምወድ እግር ኳስ ተጫዋቾችን ለማመላለስ።
ለማመላለስ የራስ plane ገዝተህ በአውሮፕላን ride ልትሰራ ማለት ነው። ምንድን ነው talent ክ? ያንተ talent?
ስዕል።
ስዕል። ስዕል ትስላለህ?
አዎ።
መጨረሻ የሳልከው ስዕል ምንድን ነው?
እንደውም አሁን ይዘን የመጣ ነው እሱ ነው።
እስቲ መጨረሻ የሳላችሁት ስዕል አሳየኝ። እስቲ ስዕል ስዕል ስዕል። Wow! አንድ ጊዜ ጭብጨባ እስቲ አንድ ጊዜ። Wow! የቤተሰብ ጨዋታ። Wow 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 wow! Bravo bravo bravo። ምን ያህል ጊዜ ፈጀባችሁ?
30 ደቂቃ።
30 ደቂቃን የፈጀባቸው ግን ብዙ አስባችሁበታል።
አዎ።
በመስታወት እናድርገው፣ በእብነ በረድ እናድርገው፣ በ MDF ውን Okay፣ ምንም አያገባም። የራሴ አለ። ትችላላችሁ ስዕል። እሺ፣ ሌሊት ከእንቅልፍ ምን ሊቀሰቅስህ ይችላል?
የወፎች ጫጫታ።
ልጆች ምን ጠፋ ሊሉ ይችላሉ?
እስክርቢቶ ወይም እርሳስ።
ለመጻፊያነት የሚያገለግል ነገር ጥቀስ።
እስክርቢቶ።
ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ?
ከበሮ።
ከበሮ ከበሮ። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል? ወፎች ሲንጫጩ። ድምፅ ድምፅ ድምፅ። ሰው ልጆች ምን ጠፋ ሊሉ ይችላሉ። ደብተር ወይም እስክሪብቶ፣ አንድ ምረጥ።
ደብተር።
ደብተር ደብተር ወይም ቦርሳ። ለመጻፊያነት የሚያገለግል ነገር ጥቀስ። እስክሪብቶ እስክሪብቶ። ትልቅ ድምፅ የሚያወጣ ነገር ምን ታውቃላችሁ? ከበሮ። ኦ መጥፎ አይደለም፣ መጥፎ አይደለም። እሺ አማኑኤል ስንተኛ ክፍል ነህ?
ስድስተኛ።
ስድስተኛ ክፍል። ምንድን ነው አማኑኤል የምትወደው ትምህርት?
ሳይንስ።
ሳይንስ። ወደፊት ምን የምትሆን ይመስልሃል በዚህ ሀገር?
አቃቢ ሕግ።
አቃቢ ሕግ። ገባናታ ተሰብስበን። አቃቢ ሕግ ምንድን ነው ስራው?
ለመንግስት ደግፎ ተከሳሾቹ ለፍርድ ቤት ለማቅረብ የተለያዩ ማስረጃዎችን።
አዎ ጎበዝ። ምንድን ነው ልዩ talent ክ?
የፈጠራ ስራና talent።
ምን ፈጥረህ ታውቃለህ?
የተለያዩ እንትን ብዙ ጊዜ በ assignment ምናምን ነው የምሰራው፣ የእግር ኳስ፣ አስፓልት ምናምን። እና አሁን ደግሞ የንፋስ እንትን ተቆጣጣሪ ንፋስ እንዴት እንደሚመጣ ቤታችን እንደሚመጣና ሁኔታውን ለመግለጽ።
በጣም ጎበዝ፣ በጣም ጎበዝ። እሺ፣ ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል?
ሽንቴ።
ሽንቴ። ልጆች ምን ጠፋ ሊሉ ይችላሉ?
እስክሪብቶ።
ለመጻፊያነት የሚያገለግል ነገር ጥቀስ።
እርሳስ።
ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ?
ማይክ።
Mic፣ mic፣ mic። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል? ሽንቴ፣ ሽንቴ። ትክክል። ልጆች ምን ጠፋ ሊሉ ይችላሉ? እስክሪብቶ፣ እስክሪብቶ። ለመጻፊያነት የሚያገለግል ነገር ምን ታውቃል? ጥቀስ። እስራስ፣ እርሳስ። ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ? Mic፣ speaker፣ mic፣ speaker፣ ሞንታርቦ ለማለት ነው። ሮቤል እንዴት ነህ?
አቤት። ደህና፣ እግዚአብሔር ይመስገን።
ምንድን ነው የምትሆነው አንተስ ወደፊት?
ኢንጂነር።
ኢንጂነር። ምን አይነት ኢንጂነር? መንገድ ሰራተኛ ነው? ድልድይ ሰራተኛ ነው ወይስ ህንፃ ሰራተኛ ነው?
ህንፃ።
ህንፃ። በጣም ጥሩ። በውስጥ የምታስበው ህንፃ አለ? ለራስ መኖሪያ ቤት
አዎ።
ምን ምን ይኖረዋል?
የተለያዩ ቅርጻ ቅርጾች ይኖሩታል።
እና talent ክ ምንድን ነው አንተ ሮቤል?
ባህላዊ ጭፈራ ነው።
ባህላዊ ጭፈራ ትጨፍራለህ?
አዎ።
እሺ። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል?
እቃ ሲወድቅ።
ልጆች ምን ጠፋ ሊሉ ይችላሉ?
ልብስ።
ለመጻፊያነት የሚያገለግል ነገር ጥቀስ።
እስክሪብቶ።
ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ?
እምቢልታ።
እምቢልታ፣ እምቢልታ። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል? ዕቃ ሲወድቅ። ልጆች ምን ጠፋ ሊሉ ይችላሉ? ልብስ። ለመጻፊያነት የሚያገለግል ነገር ጥቀስ። እስክሪብቶ። ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ? እምቢልታ። መጥፎ አይደለም፣ መጥፎ አይደለም። እንዴት ነህ ካሌብ?
ደህና።
አንተስ ምንድን ነው የምትወደው ትምህርት?
Maths።
Maths። ወደፊት ምንድን ነው የምትሆነው ካሌብ?
ዶክተር።
ዶክተር ባትሆንስ plan B ምንድን ነው የምትሆነው?
ሌላ ኳስ ተጫዋች።
ኳስ ተጫዋች። ማንን ነው የምትወደው ኳስ ተጫዋች?
ሊዮኔል አንድረስ ሜሲ። ሜሲ።
ማን ያልከው ሙሉ ስሙ?
ሊዮኔል አንድረስ ሜሲ። ሊዮኔል አንድረስ ሜሲ።
ሜሲ። የመታወቂያ ስሙ እንደዚህ ነው። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል?
ህልም ስጨርስ። ህልም ስጨርስ።
ህልሜን ስጨርስ። ልጆች ምን ጠፋ ሊሉ ይችላሉ?
እርሳስ።
ለመጻፊያነት የሚያገለግል ነገር ጥቀስ።
ቾክ ወይም marker።
ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ?
የሰው ድምፅ።
ሰው። ሰው X ከሆነ ጉድ ፈላ። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል? ህልሜን ስጨርስ። ህልም ወይም ቢምቢ። ልጆች ምን ጠፋ ሊሉ ይችላሉ?
እርሳስ።
እርሳስ። ለመጻፊያነት የሚያገለግል ነገር ምን ታውቃለህ? ቾክ ወይም Marker።
Marker።
ቾክ ወይም marker። ራሷን የመለሳት። ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ? ሰው የሚለው ሰው አይደለም እንዴ? አንተ ሰው እንስሳ ራሱ ብን ብሎ ነው የሚጠፋው እኮ በመሃል። ሰው እንዳልክ እንዳረሳ መጥፎ አይደለም። ሌሊት ከእንቅልፍ ምን ሊቀሰቅስ ይችላል? አንደኛው ሙቀት። ልጆች ምን ጠፋ ሊሉ ይችላሉ? እስክሪብቶ፣ ደብተር ወይም ቦርሳ። ሶስተኛው ጊዜ። አራተኛው ሰው። ለመጻፊያነት የሚያገለግል ነገር ጥቀስ። አንደኛው አልተመለሰም። ሁለተኛው እርሳስ፣ ሶስተኛው እስክሪብቶ፣ አራተኛው ቾክ ወይም marker ነው። አንደኛው ኮምፒውተር። ትልቅ ድምፅ የሚያወጣ ነገር ምን ታውቃለህ? Speaker። Speaker ዝም ብሎ ድምፅ አያወጣም። ሰው መነካካት ወይም ሰው የሆነ ነገር ሊከፍትበት ይገባል። ሰው ብለሃል፣ ልብ በል። ሁለተኛ ትልቅ ድምፅ የሚያወጣ ነገር የመኪና ክላክስ ማን ነክቶት? ሰው። ያዝልኝ ብቻ ሰው። ትልቅ ድምፅ የሚያወጣ ነገር ሶስተኛው አንበሳ ወይም ጅብ።
ሰው ሲያይ ነው የሚያጋሳው።
አንበሳ ወይም ጅብ ሰው ሲያይ ነው የሚጮኸው።
አራተኛው እቺ ነች። እንግዲህ አሁን በሰው የሚዘወር ነገር ይሁን ብቻ ጸልይ አንተ። አውሮፕላን ለምን ከቆመ ለምን ድምፅ ያወጣል? ተሰጥቶሃል ልጅ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ለእያንዳንዳቸው ታብሌት ነው። የትም ቦታ ይዘውት የሚንቀሳቀሱት ዓለምን አበስ እያደረጉ እነሱ የያዙት አንድ ፕላኔት ማለት ነው። የፈለጉበት የፈለጉትን የሚጽፉበት፣ የፈለጉትን የሚያነቡበት፣ ፊልም፣ መዝሙር፣ የ homework የሚሰሩበት የፈለጉበት ቦታ ይዘው የሚንቀሳቀሱት ጊዜው የቴክኖሎጂ ነው። ቴክኖሎጂ እነሱ ብብት ስር አለ ማለት ነው። የአካር ቤተሰቦች ያመጡት ነጥብ 64 ነጥብ አምጥተዋል። 64 ነጥብ አምጥተዋል። እንኳን ደህና መጣችሁ የሼፍ ማሞ ቤተሰቦች ሄሮን፣ አቤል፣ ናታንና በፍቅር። አካር ማለት እነሱ በእንግሊዘኛ የእንግሊዘኛ ቃል ነው። የእነሱ ምህጻረ ቃል ነው። አንዳንድ ፊደል ወስደው ነው አካር ያሉት። የእናንተ ሼፍ ማሞ እንደዛ ነው እንዴ?
እንደዛ አይደለም።
አይደለም። እሺ ኤሮን እንዴት ነሽ?
እግዚአብሔር ይመስገን።
እሺ ሼፍ ማሞ ምንድን ነው?
ሼፍ ማሞ አባታችን ነው።
እሺ
ጠንካራ ሰራተኛ ነው።
የማን የማን አባት ነው?
የኔና የሱ።
የናታን። ማን ነው የእሱን ሙያ የሚከተለው?
እኔም እሱ።
እኔም ናታንም። ስንት ዓመትሽ ነው አንቺ?
13።
13። ስንት ክፍል ነሽ?
7።
7። ምንድን ነው ወደፊት የምትሆኝው?
ወደፊት ዶክተር።
ዶክተር። ሼፍነቱ የት ይሄድብሻል? እሱም በማስተርስ ነው ቤት ውስጥ የምትማሪው መቼም በ masters level አይደል? ዶክተር የምትሆኚው ለምንድን ነው?
ያው የልብ ዶክተር ነው የምሆነው
የልብ ሐኪም። Okay።
እና ባዮሎጂ እወዳለሁ።
ባዮሎጂ ትወጃለሽ። ስለዚህ የልብ ቀዶ ጥገና ወይም የልብ እንትን እዚህ ሀገር ሊካሄድ ይችላል። አንቺ በኃይለኛው።
አዎ።
Bravo። ምንድን ነው talent ሽ ኤሮን?
ስዕል።
ስዕል። በጣም ጥሩ። ሩጫ ያለበት የልጆች ጨዋታ ጥቀሽ።
አባሮሽ።
ለመለኪያነት የሚያገለግል ነገር ጥቀሽ።
ሜትር።
ሱቅ ምን ግዛ ተብለሽ ምን ግዢ ተብለሽ ልትላኪ ትችያለሽ?
አትክልት።
ብር የት ሊቀመጥ ይችላል?
ኪስ ውስጥ።
በምን አወቅሽ? ኪስ ውስጥ። ሩጫ ያለበት የልጆች ጨዋታ ጥቀስ። አባሮሽ። እሽቅድድሞሽ። ለመለኪያነት የሚያገለግል ነገር ጥቀስ። ሜትር፣ መስመሪያ ወይም ሜትር። ሱቅ ምን ግዢ ተብለሽ ልትላኪ ትችያለሽ? አትክልት። ብር የት ሊቀመጥ ይችላል? ኪስ ውስጥ። ኪስ ውስጥ። ኪስ ውስጥ። አቤል እንዴት ነህ?
ደህና።
ስንት ዓመት ነው አቤል?
12።
12። ስንት ክፍል ነህ?
7።
አቤል ከ10 ዓመት ወይም ከ15 ዓመት በኋላ ምን ይሆናል?
ጥሩ ልጅ።
ጥሩ ልጅ ይሆናል። ስራው ምን ይሆናል?
Businessman።
Businessman። ምን አይነት businessman?
የተለያዩ ስራዎች company መክፈት።
Company መክፈት። የምትወደው ትምህርት ምንድን ነው?
Maths።
Maths። አይ አንተማ ትሆናለህ። Maths ከወደድክ ትሆናለህ። Talent ክስ ምንድን ነው?
የኔ talent ኳስ መጫወት።
ኳስ መጫወት። ኳስ ለስራ ይሆናል ወደፊት
አዎ ይሆናል።
ሊሆን ትችላለህ።
አዎ።
ሩጫ ያለበት የልጆች ጨዋታ ጥቀስ።
ነክሮጥ።
ነክሮጥ። ለመለኪያነት የሚያገለግል ነገር ጥቀስ።
ሳንቲሜትር።
ሱቅ ምን ግዛ ተብለህ ልትላክ ትችላለህ?
ካርድ።
ብር የት ሊቀመጥ ይችላል?
ካዝና ውስጥ።
ካዝና ውስጥ። Sales ያለኝ ሂሳብ ሰራተኛ ነኝ። ካዝና ያውቃል። ሩጫ ያለበት የልጆች ጨዋታ ጥቀስ። ነክ ሮጥ። ሩጫ ሩጫ። ለመለኪያነት የሚያገለግል ነገር ጥቀስ። ሳንቲሜትር። ሱቅ ምን ግዛ ተብለህ ልትላክ ትችላለህ? ካርድ፣ የሞባይል ካርድ። ብር የት ሊቀመጥ ይችላል? ካዝና ውስጥ፣ ጠረጴዛ ወይም ሳጥን ውስጥ። ናታን እንዴት ነህ?
ሰላም ነው።
እስቲ ስለ ሼፍ ማሞ ንገረኝ።
ሼፍ ማባ አባታችን ነው።
Okay፣ አዎ፣ እሷ ነገረችኝ።
በሀይሌ ግራንድ አዲስ ውስጥ የሚሰራው ነው።
ዋና ሼፍ ነው።
አዎ፣ እኛ የእሱ አባቶች ነው።
የእሱ አባቶች ናቸው እናንተ።
የእሱ ልጆች።
ለአባት ምን ሰርተህ አብልተኸው ታውቃለህ?
ለአባቴ
አታስታውስም? ሰርተህ ማብላት አለብህ ግን አንድ ቀን surprise ቁርስ እኔ ነኝ የምሰራው ምናምን ብለህ።
እሺ።
ማነው ጎበዝ ከአንተና ከሄራን?
ሁለታችን።
ሁለታችሁም ጎበዝ ናችሁ። እሺ፣ ምንድነው ያንተ talent ክ?
ኳስ።
ኳስ። ምንድነው ወደፊት መሆን የምትፈልገው?
ሼፍ።
ሼፍ። Bravo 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 bravo። ሼፍ። ሩጫ ያለበት የልጆች ጨዋታ ጥቀስ።
የአትሌት።
አትሌት፣ ሩጫ ውድድር ማለት ነው። ለመለኪያነት የሚያገለግል ነገር ጥቀስ።
ሴንቲሜትር።
ሴንቲሜትርማ ተብሏል። ቀይሮ ቶሎ በል።
ሊትር።
ሌትር። ሱቅ ምን ግዛ ተብለህ ልትላክ ትችላለህ?
ብስኩት።
ብር የት ሊቀመጥ ይችላል?
ጠረጴዛ ስር።
ጠረጴዛ ስር ይሁን። እሺ፣ ሩጫ ያለበት የልጆች ጨዋታ ጥቀስ። ውድድር። ለመለኪያነት የሚያገለግል ነገር ጥቀስ። ሌትር ሌትር ሌትር። ሱቅ ምን ግዛ ተብለህ ልትላክ ትችላለህ?
ብስኩት።
ብስኩት፣ ጣፋጭ ነገር። ብር የት ሊቀመጥ ይችላል? ጠረጴዛ ስር። እሺ፣ መጥፎ አይደለም።
አቤት።
በፍቅር ምንድን ነው የሚወደው ትምህርት? በፍቅር ሂሳብ።
ሂሳብ።
ወደፊት ምን ይሆናል ይላሉ? በፍቅር እግር ኳስ ተጫዋች።
እግር ኳስ ተጫዋች።
ለማን?
ለክርስቲያኖ ሮናልዶ።
ለክርስቲያኖ ሮናልዶ። ለራሱ?
አዎ።
በግል?
አይ፣ በጋራ።
በጋራ። ስንት ዓመት ነው?
10።
10። ስንት ክፍል ነህ?
3።
3። ወደፊት ኳስ ተጫዋች ነው መሆን የምትፈልገው?
አዎ።
ምንድን ነው ያንተ ልዩ ችሎታ? ቤት ውስጥ ስትሆን ምን ታደርጋለህ?
ስዕል ስላለ።
ስዕል ስላለ ምን ለመሳል ይቀልሃል? መጀመሪያ ሻርክ።
ሻርክ።
ፓ ፓ ፓ ፓ ፓ ፓ ሻርክ። ሩጫ ያለበት የልጆች ጨዋታ ጥቀስ።
አኩኩሉ።
ለመለኪያነት የሚያገለግል ነገር ጥቀስ።
ኪሎግራም።
ሱቅ ምን ግዛ ተብለህ ልትላክ ትችላለህ?
ስኳር።
ብር የት ሊቀመጥ ይችላል?
Wallet ውስጥ።
Wallet ውስጥ። Bravo። ቦርሳ ውስጥ። ሩጫ ያለበት የልጆች ጨዋታ ጥቀስ። አኩኩሉ። ለመለኪያነት የሚያገለግል ነገር ጥቀስ።
ኪሎግራም።
ኪሎግራም። ሚዛን፣ ኪሎግራም። ሱቅ ምን ግዛ ተብለህ ልትላክ ትችላለህ? ስኳር። ብር የት ሊቀመጥ ይችላል? Wallet ውስጥ፣ ቦርሳ ውስጥ፣ ቦርሳ ውስጥ። Bravo bravo bravo። መጥፎ አይደለም። ሩጫ ያለበት የልጆች ጨዋታ ጥቀስ። አንድና ሁለት አልተመለሰም። ሩጫና ሽቅድድሞሽ። አንደኛው ኳስ፣ ኳስ ሁለተኛው መልስ ነው። አንደኛው አባሮሽ። አባሮሽ አላላችሁም እንዴ? አይ አባሮሽ ብላ ነበር። ይታያል። ሩጫ ያለበት የልጆች ጨዋታ ጥቀሽ።
አባሮሽ።
ማጭበርበር አትችልም። ለመለኪያነት የሚያገለግል ነገር ጥቀስ። ሚዛን፣ ማስመሪያ፣ ሜትር፣ ሌትር። ለመለኪያነት የሚያገለግል አራተኛው ቴርሞሜትር። ሱቅ ምን ግዛ ተብለህ ልትላክ ትችላለህ? አንድና ሶስት አልተመለሰም። የሞባይል ካርድና ጣፋጭ ነገር ነው። አንደኛው ጨው፣ ሁለት የሞባይል ካርድ ነው። ሶስተኛው ሳሙና። ብር የት ሊቀመጥ ይችላል? ቦርሳ ውስጥ፣ ኪስ ውስጥ፣ ጠረጴዛ፣ ሳጥን። አራተኛው ብር የት ሊቀመጥ ይችላል? እሺ፣ ባንክ፣ ባንክ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ሽልማቱ ታብሌት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እህትማማቾች፣ ወንድማማቾች፣ ዘመዳማቾች፣ እንደገና ጓደኛሞች፣ አብሮ አደጎች እዚህ መምጣት ትችላላችሁ። ሽልማቱ ታብሌት ነው። ዓለምን አበስ የምታደርጉበት በእናንተ የሚጀምር ማንም ያላየበት አዲስ ታብሌት። የአካር ቤተሰቦች ያመጡት ነጥብ 64 ነበረ። 64 ነጥብ አምጥተው ነበረ። የሼፍ ማሞ ቤተሰቦች ያመጡት ነጥብ ደግሞ 76 ነው። 76 ነጥብ አምጥተዋል። 76 ነጥብ ደግሞ ከ75 ነጥብ በላይ ያመጣ አስቤዛ ይሸመትለታል። አስቤዛ ይሸመትላቸዋል። አስቤዛ ይሸመትላቸዋል። አስቤዛ ይሸመትላቸዋል። የአካር ቤተሰቦች ደግሞ አሁን ማረፍ አለባቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ጓደኛሞች፣ እህትማማቾች፣ ወንድማማቾች፣ ዘመዳሞች፣ ቤተሰቦች፣ እንደገና ጓደኛሞች፣ የሰፈር ሰዎች፣ የትምህርት ቤት ጓደኞች እዚህ መምጣት ትችላላችሁ። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። ጊዜው ዘምኗል። በብብታቸው እነሱ አንድ ፕላኔት ይዘው ነው የሚሄዱት። ዓለምን አበስ የሚያደርጉበት፣ የቤት ስራ የሚሰሩበት፣ homework የሚሰሩበት፣ የሚያጠኑበት፣ ፊልም የሚያዩበት፣ መዝሙር የሚሰሙ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ታብሌት ይዘው ነው የሚመለሱት። የሼፍ ማሞ ቤተሰቦች አባታቸው ሼፍ ነው፣ international chef ማለት ነው። እንግዲህ የእሱ ልጆች ናቸው እዚህ የመጡት። 75 ነጥብ በማምጣት አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። ነገሮችን በምልክት በመግለጽ ታብሌት የሚያገኙበት ቦታ ላይ ደርሰዋል። ሄሮን እርግጠኛ ስትሆን እንጀምር ትለኛለች።
እንጀምር።
እሺ
ካሜራ፣
ካሜራማን፣
ፊልም ቤት፣ ፊልም ቤት፣
እሺ፣ ቀጥል።
ቲቪ፣
ቲቪ፣
እስቲ አሳይ መጀመሪያ።
ስልክ ማየት፣
ስልክ፣ ፎቶ ማንሻ፣
እሺ፣
ካሜራ፣ ታብሌት፣
አይ
ስልክ፣
ካሜራ ቤት፣
አንዱን ብቻ አንዱን ብቻ ተጠቀም።
ካሜራ ቤት፣
ስቱዲዮ፣
እሺ፣ wow! ፎቶ ቤት። ሁለቱንም እኮ ስላረግሽ እኮ ነው። ሁለቱንም እንደዚህ ስላረግሽ ነው። አንዷን ብቻ እንደዚህ ነው ማድረግ ያለብሽ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ዳ እንቀጥል።
መኪና እየነዳ እለፍ፣ ትራፊክ ቀይ፣
ውጣ፣ ቀይ ካርድ፣
በቀይ ካርድ ብራቮ።
መነጽር፣ አይነ ስውር፣ ፊት መታጠብ፣
አይደለም፣ እንደገና
መጋረጃ፣ ከእንቅልፍ መነሳት፣
በለው። አይደለም፣ መጋ አስተካክለው።
መጋረጃ፣ መጋረጃ መክፈት፣
መጋረጃ መዝጋት፣
እሺ፣
መጋረጃ፣ መጋረዝ፣
መጋረዝ፣
መጋረድ። ብራቮ፣ መጋረድ። ጎበዝ።
ወፍራም፣
ጡንቸኛ፣ እርጉዝ፣ ኃይለኛ፣
ጡንቸኛ፣ ቦርጫም፣
እሺ
ቦርጭ፣
እሺ፣
ጡንቸኛ፣ ቦርጫም፣ ዳቦ፣ ቦርጭ ያለው ሰው፣ ኬክ፣ ዳቦ፣
ዱባ ዱባ
ረበስማ፣
ዱባ። መጥፎ አይደለም፣ መጥፎ ቀይር። ሌላ ማን ነው የሚያሳየው? እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ሼፍ ትንሹ Little ናታን
በር መቆለፍ፣
በር መቆለፍ፣ ቁልፍ መቆለፍ፣ መኪና ቁልፍ፣
የመኪና ነገር ነው።
ሚስማር፣ ብሎን፣
ብሎ ብራቮ ብሎ
መብላት፣ ምሳቃ፣
እየበላ መሄድ፣
ምሳቃ
አህያ፣
መሸከም፣
መሸከም ብራቮ።
ከጀርባ፣ ታዳሚ፣
እሱ ምንድን ነው?
ጋርድ፣
አይደለም፣ እሱ ለአባቱ ምንድን ነው?
ሼፍ፣ ሼፍ፣
አይ እንዴ፣
ማሞ፣
ለአባቱ ምንድን ነው እሱ?
ልጅ፣ ልጅ፣
የሱስ
የልጅ ልጅ፣
የልጅ ልጅ።
ሼፍ ማሞ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የታዳጊዎች ነው። ሁላችሁም ትመጣላችሁ። ታዳጊዎች፣ እህትማማቾች፣ ወንድማማቾች፣ ዘመዳማቾች፣ ጓደኛሞች፣ የሰፈር ሰዎች፣ የትምህርት ቤት አብሮ ተማሪዎች እዚህ ትመጣላችሁ። ሽልማቱ ታብሌት ነው። አንድ ፕላኔት በብብታችሁ ትይዛላችሁ። ታብሌት ነው ሽልማቱ። ዓለምን አበስ የምታደርጉበት፣ የቤት ስራ የምትሰሩበት፣ homework፣ ፊልም የምታዩበት የራሳችሁ ንብረት የሚሆን ነው። እዚህ ስትመጡ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የሼፍ ማሞ ቤተሰቦች 75 ነጥብ በላይ አምጥተው አስቤዛ ተሸምቶላቸዋል። አሁን ደግሞ ያመጡት 180 ነው። 180 ታብሌት አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።